ሰላም ሰላም፣ እንዴት ናችሁ? እንዴት ከርማችኋል? እንኳን ወደ ቤቷ ስቲው በሰላም መጣችሁ። እንግዲህ ለማታውቁኝ ቤተልሔም እባላለሁ። ዛሬ እንግዲህ በጣም ቆንጆ ቁርስ እንሰራለን። እንግዲህ ለመጀመሪያ ጊዜ ደግሞ ወደ እኔ ቻናል የመጣችሁ ደግሞ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። እንግዲህ ዘመናዊም እንዲሁም ባህላዊም ደግሞ ምግቦችን በእኔ ቻናል ላይ ታገኛላችሁ። ዛሬ እንደዚህ እንደ አማራጭ የሚሆነን በጣም ቆንጆ ቁርስ ነው የምንሰራው። ትወዱታላችሁ። የሚጣፍጥ የቁርስ አማራጭ እንደዚህ ዛሬ እንሰራለን። የሚያምር ቀላል የሆነ ግን ላበላልም ደግሞ ምቹ የሆነ የቁርስ አሰራር ነው ዛሬ የምንሰራው። እንግዲህ ነባሮችም አዲሶችም እንግዲህ አበረታቱኝ። እንግዲህ ዛሬ ደግሞ ማስቸግራችሁ ደግሞ በ like እና በ comment ደግሞ ድጋፋችሁን አሳዩኝ። ቻናሌን ደግፋችሁ በእውነት አለን ከጎንሽ ነን እንድትሉኝ ዛሬ እፈልጋለሁ። ስለዚህ comment ጻፉልኝ፣ like አድርጉልኝ እና ዛሬ ደግሞ ድጋፋችሁን ደግሞ በበለጠ ከዚህ በፊት ካሳያችሁኝ በላይ ስለምፈልግ እባካችሁ እላለሁ፣ አሳዩኝ እላለሁ። አመሰግናለሁ በጣም። ወደ ስራው ደግሞ እንለፍ። እዚህ ጋር አሁን ለስራችን የሚያገለግለን ሳህን አዘጋጅቻለሁ። እዚህ ጋር አንድ cup እንደዚህ ወተት አምጥቻለሁ። ከግማሽ ሊትር በጣም ትንሽ ነው የተቀነሰለትና መጠኑ እንደሱን ያክል ብታደርጉትም ትችላላችሁ። እዚህ ጋር አሁን 3 እንቁላል አምጥቻለሁ። እንቁላል እንደምንፈልገው መጠን ማድረግ እንችላለን፣ ማብዛትም እንችላለን። እንዲሁም ደግሞ የተወሰነ ጨው ጨምርበታለሁ። የሚበቃኝን ያክል ነው፣ ግን እንዳይበዛብን እንደዚህ ያልሞላ የሻይ ማንኪያ ጨምሬያለሁ። እዚህ ጋር አሁን ጨው፣ ስኳር መጨመር ይቻላል። እኔ ግን ስኳር ስላልፈለግኩ ስኳር አልጨምርም ብዬ ነው። አሁን ይሄንን አንድ ላይ እናዋህደዋለን። ይኸው እንደዚህ አዋህጀዋለሁ። አሁን እዚህ ጋር እንደዚህ እየሰፈርኩ በሻይ ሲኒ፣ በትንሿ ሻይ ሲኒ ዱቄት ጨምራለሁ። እያየሁ ጨምርበታለሁ። አንድ ነው አሁን የጨመርኩት። ይኸው እንደዚህ ቆንጆ ተዋህዶልኛል። እዚህ ጋር አሁን አንድ ሁለት የሾርባ ማንኪያ የሚያክል ዘይት ጨምርበታለሁ። በግምት ነው የጨመርኩት፣ ግን 2 የሾርባ ማንኪያ እንደዚህ አድርጋችሁ ከጨመራችሁበት በቂው ነው። አሁን እዚህ ጋር የመጋግርበትን መጥበሻዬን ጥጃዋለሁ። እሱ ላይ የተወሰነ የሚበቃኝን ያክል እንደዚህ አደርግና ያው እንደዚህ አድርጌ ያላውሰውና ሙሉ አደርገዋለሁ። ይኸው አሁን በእንደዚህ በስሎልኛል። ይሄን ደግሞ እንደዚህ ገልብጬ ደግሞ አበስለዋለሁ። ይኸው እንደዚህ ቆንጆ ሆኖ በስሎልኛል። ይሄኛውን አሁን አውጣውና የሚቀጥለውን ደግሞ ጋግረዋለሁ። የሚቀጥለውን ስንጋግር እንደዚህ በደረቅ ሶፍት እንደዚህ ብናስሰው ቆንጆ ነው። እንደዚህ በተመሳሳይ መልኩ ደግሞ ሁሉንም ደግሞ አብስዬ እመለሳለሁ ደግሞ። አሁን እዚህ ጋር አትክልቶች አዘጋጅቻለሁ። ጥቅል ጎመን፣ ካሮት እንዲሁም ደግሞ ሽንኩርት ነው ያዘጋጀሁት። አሁን እነሱን ለውስጡ የምናደርገው ለቁርሳችን ቆንጆ ማባያ የሚሆን አትክልት ነው የምንሰራው። ወደዛው ደግሞ እንለፍ። እዚህ ጋር ያንኑ መጥበሻዬን ጥጃለሁ። እሱ ላይ አሁን ሽንኩርቱን የከተፍነውን አደርጋለሁ። ብዙም አላበስለውም። ትንሽ ዘይት አደርግበታለሁ። በጣም ብዙ አላደርግም፣ ያው ውስጡ የምንከትበት ስለሆነ ዝም ብሎ እንዲያላውስልን ብቻ ነው፣ ጣዕም ብቻ እንዲሰጥልን ነው። አሁን ሽንኩርታችን ላይ የከተፍነውን ካሮት አደርግበታለሁ። ካሮቱን በምትፈልጉት አይነት አቆራረጥ መቁረጥ ትችላላችሁ። እንዲህ አድርገን በስጋ መስራት እንችላለን። እንዲሁም በተለያየ ነገር በድንች አድርገን መስራት እንችላለን። በምንፈልገው አድርገን እንደዚህ ውስጡ የሚገባውን ነገር ማስተካከል እንችላለን። ካሮቱ ይሄን ያህል ከበሰለልኝ እዚህ ጋር ደግሞ ጥቅል ጎመኑን እጨምረዋለሁ። ጥቅል ጎመኑን የተወሰነ አበስለዋለሁ። እዚህ ጋር አሁን የተወሰነ ግማሽ የሻይ ማንኪያ ጨው ጨምሬያለሁ። ትንሽ ስለሚያንሰው ጨምርበታለሁ። እንዲሁም ደግሞ ሩብ ማንኪያ የሻይ እንትን ጨምርበታለሁ፣ ቁንዶ በርበሬ። እንዲሁም ከሙን ደግሞ የተወሰነ ከሙን እጨምርበታለሁ። ይሄን ያህል ቅመሞች ጨምሬበታለሁ። በጣም ነው የሚጣፍጠው። ከሙኑ ራሱ በጣም ቆንጆ ቃና ነው የሚሰጠው። በስጋም ስትሰሩ እንዲሁ ከሙን ጨምራችሁ ብትሰሩበት በጣም ነው የሚጣፍጠው። ይኸው እንደዚህ ቆንጆ ሆኖ በስሎልኛል። አሁን ይሄን ያህል ከበሰለ መዓዛውንም ሳይለቅ ምግብነቱንም ሳይለቅ ይሄን ያህል ቆንጆ ነው። እኔ ለዛሬ ቃሪያ አልጨምርም፣ ለልጆችም እንዲሆን ብዬ ነው የማልጨምረው። ለልጆች ለምሳ ለሻይ ሰዓት እንደዚህ አድርጋችሁ ራሱ እንዳሁኑ እኔ እንደሰራው ሰርታችሁ ለልጆችም መሆን ይችላል፣ ለአዋቂ መሆን ይችላል። ለሁሉም እንዲሆን ብዬ ቃሪያ ዛሬ አልጨምርበትም። የሚፈልግ ሰው ግን ቃሪያ መጨመር ይችላል። አሁን በቃ ይሄንን አሁን ጨርሻለሁ፣ አወጣዋለሁ። በስሏል። ይኸው ተመልካቾቼ ቂጣችንን እንደዚህ አድርጌ ያለው እሱ ላይ ደግሞ እንደዚህ የሰራነውን ማባያ እናንተ በምትፈልጉት መልኩ አጣፍጣችሁ መስራት ትችላላችሁ። እኔ ዛሬ የሰራሁት እንግዲህ በአትክልት ነው፣ በስጋ መስራት ይቻላል። እና እንደዚህ አድርገን ቆንጆ አድርገን እንግዲህ ዛሬ ቁርስን ለሰንበት እንዲያርገን እናሳልፋለን ማለት ነው። ይኸው እንደዚህ በጣም ቆንጆ ቁርስ ነው ዛሬ እንደዚህ በቀላሉ አድርገን ለልጆችም ለትምህርት ቤትም መሆን ይችላል። እንደዚህ አድርጋችሁ ደግሞ እናንተም ሰርታችሁ ተመገቡ። ላለው በጣም የሚጣፍጥ ቆንጆ አይነት እንደዚህ ቁርስ ነው ዛሬ የሰራነው የቁርስ አማራጭ። እናንተም ሰርታችሁ እንደዚህ ተመገቡ። ላለው እንግዲህ ለዛሬ ደግሞ በዚህ ላይ አበቃለሁ። እንግዲህ አበረታቱኝ እላለሁ። ስለ ሁሉም ደግሞ አመሰግናለሁ። በሚቀጥለው በሌላ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።